አሁን ይከታከታል። ይሄ አተ ሐመዱ ሑመድ መሐመድ ዲዕሲታ ሃይ ቦሎይታ ቀበሌ ሽማግሌ ነው፣ አገር ሽማግሌ ነው። አሁን ማሳ ላይ ሁለት ቦታ ነው የሚቆርጠው። አሁን ስንት ሜትር ነው? 40 ሜትር ናቸው። ያው የከደዱ ቦታ የሚሆነው 40 ሜትር። ያው ሜትር የሚያደርገው ሰዓቱ 40 ሜትር ነው። አደጋ መከላከያ አምጥቶ ሜትር ያደርጋል። 40 ሜትር ነው ይሄ። ከዛ አሁን በኋላ እዛ ያሉ ሰፈሮች በሙሉ ተሰባብረዋል። እዛ ይሄ እኔ ጎን ያለው ግብርና ነው። ግብርና በሙሉ ነው የሚሰባበረው። ከዛ ወደዛ የግብርና ማደለቢያ፣ ከብት ማደለቢያ ቦታ አለ። ይሄ ቤት አለ። ይሄ ቤቱ በሙሉ ይፈረሳል። እኛ ቤቱ በሙሉ 12 ክፍል ነው የሚሰባበሩ። እኛ ኒኒ የሚባል አንድ ጎረቤት አለ እዚህ ላይ። ይሄ ልጅ በቃ አምስት ክፍል ጥቅም ውጭ ይሆናል። ትምህርት ቤት እንደዚህ ናቸው። እዛ ጤና ጣቢያ መሀል ላይ ነው። ይሄ ቀዳዳ ነው። ይሄ መሬት ይከዳል፣ ከላይም ይከዳል፣ መሀል ላይ ነው የሚቀረው። ግብርናም በቃ ያው በቀጥታ ይወስደዋል። ትምህርት ቤት እንደዚህ ይወስደዋል። ማሳ ይሄ ነው በቃ። በጣም እኔ የሚበላል፣ ልዮስ የሚበላል፣ ብርም ካገኛም ከበላ ምግብ ይገኛል። አሁን በቃ ይቆማል። አሁን ይከተከታል። ይሄ አተ መሬት በጣም ነው የሚከተከተው። አሁን ታይም እንዴ ይከተከታል። አሁን ምናልባት እንግዳ ከመጣ ሰዓቱ እኔ አንተ ነው የሚፈራው። በቃ ይኸው እዚህ ነው ሰዎች በሙሉ ሄደዋል። እኛ አሁን ብቻ ናቸው እዚህ ነው ይሄ ዛፍ ውስጥ ነው የሚኖረው፣ ውስጥ ነው የሚተኛ። ቤቱ በቃ ይኸው 12 ክፍል በሙሉ በቃ ይሰባበራል። 12 ክፍል እኔ ብቻ ነው አሁን ልጅ የለም ምንም የለም፣ ብቻ ነው ማሳ ላይ።
ልጆቹ ሙሉ ሄደዋል።
ሄደዋል። ከዛ እኔ ይሄ ንብረት ምናልባት ከርከሮ አውሬ በቃ እንዳይበላ ስም ነው የሚጠብቀው። እስከ ይሄ ቀዳዳ የት ድረስ ነው? ዶፈን ድረስ፣ ፈንታሌ ድረስ ይሄ ቀዳዳ ያለው። ከመጣ በጣም አመሰግናለሁ። ይሄ አደጋ አይቶ መሄዱ በጣም ጥሩ ነው። ይሄ ውሃም አሁን ከመጣ በሙሉ መሬት ነው የሚገባው። ከዛ ከላይ ቀዳዳ አለ፣ ይሄ እንደዚህ አይነት የቀደዱበት ቦታ አለ። ይሄ ቦታ ጤና ጣቢያ ጀርባ ነው። ከዛ መሬት ይገባል ውሃ። ከዛ ታች አለ፣ ትምህርት ቤት አካባቢ ላይ አለ። ሁሉም ጉዳት ደርሷል። ቦሎይታ ቀበሌ ላይ አንድ ቦታ አይቀርም። ደህና የቀረ ሰፈር የለም። 10 ሰፈር ነው ያለው ቦሎይታ ቀበሌ። መንደሮች 10 ናቸው። 10 ሰፈር ላይ በሙሉ ነው በቃ ጉዳት የደረሰው።